بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب جامع. ሰብሳቢ የሆነ ባብ ማለት ነው። ምን ማለት ነው? ሼኹ ረሒመሁላሁ ተዓላ እዚህ ባብ ስር ስለተለያዩ ነገሮች የሚናገሩ ወደ 9 የሚሆኑ ሐዲሶችን ነው የሰበሰቡት። እያንዳንዱ ሐዲስ ለየት ስላለ ሁክም ነው የሚናገረው እና ለእያንዳንዱ ሐዲስ ራሱን የቻለ ባብ ከማድረግ ይልቅ ሁሉንም ሰብስበው በአንድ ባብ ስር አስቀምጠው ባቡን ጃሚዑን አሉት። ኢንሻአላሁ ተዓላ እያንዳንዱን ሐዲስ አንድ በአንድ እንመለከታቸዋለን። الحديث الأول የመጀመሪያው ሐዲስ عن أبي قتادة بن ربعي الأنصاري رضي الله تعالى عنه كأبو قتادة እንደሚዘገበው قال أبو قتادة እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ إذا دخل أحدكم المسجد አንዳችሁ መስጊድ ሲገባ فلا يجلس አይቀመጥ حتى يصلي ركعتين ሁለት ረክዓ እስካልሰገደ ድረስ አይቀመጥ ብለው ተናግረዋል ብሎ አቡ ቀታዳ ረዲየላሁ ዐንሁ ወደኛ አስተላልፎልናል። ይህ ሐዲስ ስለ ተሕየቱል መስጂድ የሚናገር ሐዲስ ነው። ተሕየቱል መስጂድ ማለት መስጊድ በገባን ቁጥር የምንሰግደው ሁለት ረክዓ ማለት ነው። ይህ ነው ተሕየቱል መስጂድ የሚባለው። ተሕየቱል መስጂድ ሁክሙ ምንድነው በሚለው በዑለማዎች መካከል ኺላፍ አለ። መስጊድ በገባንበት በማንኛውም ሰዓት ይሄንን ሰላት መስገድ እንችላለን አይንችልም በሚለውም ኺላፍ አለ። በሁለቱ ነገሮች ላይ ኺላፍ አለ። የመጀመሪያው ኺላፍ ተሕየቱል መስጂድ ዋጅብ ነው ወይስ ሱና ነው የሚል ነው። አብዛኛው ዑለሞች ተሕየቱል መስጂድ ዋጅብ አይደለም የሚል አቋም ነው ያላቸው። ምክንያቱም በቀንና በሌሊት አላህ Subhanahu Wa Ta'ala ግዴታ ያደረገብን ሰላት አምስቱ ሰላቶች ናቸው። ፈጅር፣ ዙሁር፣ ዐስር፣ መግሪብና ዒሻ። ከነዚህ ከአምስቱ ውጭ ያሉ ሰላቶች ዋጅብ አይደሉም። ያው ሱና ናቸው። ብንሰግዳቸው አጅር የምናገኝባቸው፣ ባንሰግዳቸው ደግሞ የማያስቀጡ ነገሮች ናቸው። ለዚህም ማስረጃው አንድ ዘላን ሰው ነብዩ አለይሂ ሰላቱ ወሰላም ጋር መጥቶ ስለ ሸሪዓው ግዴታዎች ሲጠይቃቸው ነብዩ አለይሂ ሰላቱ ወሰላም ከመለሱለት መልስ ውስጥ ምን ይላል? خمس صلوات كتبهن الله على العباد፣ አላህ Subhanahu Wa Ta'ala በባሮች ላይ አምስት ግዴታ ያደረጋቸው ሰላቶች አሉብህ አሉት። هل علي غيرهن ብሎ ጠየቃቸው። ከአምስቱ ሌላስ አለብኝ ወይ ብሎ ሲጠይቃቸው ነብዩ አለይሂ ሰላቱ ወሰላም ምን አሉት? لا إلا أن تطوع፣ ከአምስቱ ሰላት ውጪ ምንም ግዴታ አይኖርብህም إلا أن تطوع፣ አንተ በፍላጎትህ ካልፈጸምከው በስተቀር ብለውታል። ስለዚህ ከአምስቱ ሰላቶች ውጪ ግዴታ የሆነ ሰላት የለም ማለት ነው። እንደዚሁም በሙዓዝ ኢብኑ ጀበል ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም ወደ የመን የላኩት ጊዜ ምን ነበር ያሉት? ንገራቸው በቀንና በሌሊት አላህ Subhanahu Wa Ta'ala አምስት ሰላቶችን ግዴታ እንዳደረገባቸው። አምስት ሰላቶችን ብቻ ነው ነብዩ አለይሂ ሰላቱ ወሰላም እዛ ላይም የተናገሩት። የሙዓዝ ኢብኑ ጀበል ሐዲስ ደግሞ ነብዩ አለይሂ ሰላቱ ወሰላም ከመሞታቸው ከአንድ ዓመት በፊት የተናገሩት ወይም ደግሞ የላኩት መልእክት ነው። ስለዚህ እነዚህን ሐዲሶች የሚያመላክቱት ምንድነው? በቀን ከአምስቱ ሰላቶች ውጪ ሌላ ግዴታ የሆነ ሰላት እንደሌለ ነው። ስለዚህ ተሕየቱል መስጂድ ዋጅብ አይደለም ማለት ነው። አብዛኛው ዑለሞች የሚሉት ነገር ትክክል ነው። ተሕየቱል መስጂድ ሱና ነው። መስጊድ በገባን ቁጥር ይሄንን ሁለት ረክዓ ሰላት መስገድ ተወዳጅ ነው። ካልሰገድን ደግሞ አንቀጣበትም፣ አጅሩ ያመልጠናል እንጂ የሚያስቀጣ ነገር አይደለም ማለት ነው። ጥቂት ዑለሞች ደግሞ ያው ዋጅብ ነው ብለዋል። ዋጅብ ነው ሲሉ እዚህ ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም ፈላ የጅሊስ ብለው መከልከላቸው የሚያመላክተው ዋጅብ መሆኑን ነው አሉ። ለምን ፈላ የጅሊስ ማለት አይቀመጥ ማለት ነው። ሰላት ሳይሰግድ መቀመጥ ተከልክሏል። ክልከላ ደግሞ ሐራምነትን የሚያመላክተው እና ይሄንን ሁለቱን ረክዓ ሳይሰግድ ዝም ብሎ ከተቀመጠ ሐራም ላይ እንደወደቀ ያመላክታል አሉ። እና ከዚህ የምንረዳው ሁለቱን ረክዓ መስገድ ዋጅብ መሆኑን አሉ። ነገር ግን ይህ ዋጅብነትን አያመላክትም። ክልከላውም ያው ለከራሃ ነው፣ ዝም ብሎ ሳይሰግድ አይቀመጥ ለማለት እንጂ የሰራው ነገር ሐራም ነው ማለት አይደለም። ዝም ብሎ ሄዶ ቢቀመጥ ሐራም ላይ ወደቀ ማለት አያሲዝም ማለት ነው። እና ተሂየቱል መስጂድ ሱና ነው። ሁለተኛ ኺላፍ የገባበት ጉዳይ ምንድነው? ነብዩ አለይሂ ሰላቱ ወሰላም መስጊድ ሲገባ ነው ያሉት። አንዳችሁ መስጊድ ሲገባ ሁለት ረክዓ ሳይሰግድ አይቀመጥ ነው ያሉት። መስጊድ ሲገባ ማለት በማንኛውም ሰዓት ማለት ነው። ሰላት በተከለከለበትም ሰዓት ቢገባ እነዚህ ሁለት ረክዓዎችን መስገድ አለበት የሚለውን ሐዲሱ ያስይዛል። ካሁን በፊት ያው ሰላት የሚከለከልባቸው ቦታዎችን አይተናል።
ከፈጅር በኋላ ፀሐይ ልትወጣ ስትል፣ እንዲሁም ደግሞ ከዓስር በኋላ ፀሐይ ልትገባ ስትል፣ መሃል ደግሞ ዙሁር ላይ ፀሐይ መሃል አናታችን ላይ በምትሆንበት ሰዓት፣ በእነዚህ በአምስት ሰዓቶች ሰላትን መስገድ ነብዩ عليه الصلاة والسلام ከልክለዋል። እና ተህየተል መስጂድ በእነዚህ አምስት ሰዓቶች ብንገባ መስገድ ይፈቀድልናል ወይስ ነብዩ عليه الصلاة والسلام በእነዚህ አምስት ሰዓቶች ሰላት ስለከለከሉ መስገድ የለብንም? ይሄ በዑለማዎች መካከል ኺላፍ የተፈጠረበት ጉዳይ ነው። አብዛኛው ዑለሞች መሰገድ የለበትም፣ ለምን ሰዓቱ የሰላት ሰዓት አይደለም፣ ነብዩ عليه الصلاة والسلام በዛን ሰዓት ሰላት መስገድን ስለከለከሉ መሰገድ የለበትም ይላሉ። ይሄን የሚሉት ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ ኢብኑ ሐንበል ናቸው። في رواية ኢማሙ አሕመድ በአንዱ ሪዋያቸው ለምን ነቢዩ عليه الصلاة والسلام لا صلاة بعد الصبح حتى تطلع الشمس ولا صلاة بعد العصر حتى تغيب الشمس ብለዋልና ከፈጅር በኋላ ሰላት የለም ፀሐይ በትክክል እስክትወጣ ድረስ፣ ከዓስር በኋላም ሰላት የለም ፀሐይ በትክክል እስክትገባ ድረስ ብለው ተናግረዋል። ስለዚህ ከፈጅር በኋላ መስጊድ የገባ ሰው ተህየቱል መስጂድ መስገድ የለበትም፣ ከዓስር በኋላ መስጊድ የገባ ሰው ተህየቱል መስጂድ መስገድ የለበትም ይላሉ። በሌላም ሐዲስ ላይ ثلاث ساعات كان رسول الله صلى الله عليه وسلم ينهانا أن نصلي فيهن፣ ሶስት ሰዓቶች ነቢዩ عليه الصلاة والسلام እንዳንሰግድባቸው ይከለክሉን ነበረ። ሶስተኛው ሰዓት ቀን ፀሐይ መሃል አናታችን ላይ የምትሆንበት ሰዓት ነው። በእነዚህ ሰዓቶች ነቢዩ عليه الصلاة والسلام ሰላት መስገድን ይከለክሉን ነበረ ይላል ሐዲሱ። ስለዚህ በእነዚህ ሰዓቶች ሰላት መስገድ ስለተከለከለ በእነዚህ ሰዓታት መስጊድ የሚገባ ሰው ተህየተል መስጊድ መስገድ አይጠበቅበትም ይላሉ ኢማሙ ሻፊዒ። እንዲሁም ኢማሙ አሕመድ በሌላኛው ሪዋያቸው ግን ሰላቶቹን ለሁለት ከፍለን ነው የምናያቸው ይላሉ። ሰላቶችን ለሁለት ከፍለን እናያቸዋለን፣ ሱና የሆኑ ሰላቶችን። አንዱ ሰበብ ያለው ሰላት ነው፣ ሰበብ ያለው ሱና ሰላት ነው። ሌላኛው ደግሞ ሰበብ የሌለው ሱና ሰላት ነው። ያው ሙጥለቅ የሚባሉ ሱናዎች ማለት ነው። ሰበብ ያላቸው ከሆነ ለምሳሌ ተህየተል መስጂድ ሰበብ ነው። ጀናዛ ሰላት ሰበብ ነው። ኩሱፍ ወይንም ደግሞ ኹሱፍ የፀሐይ ወይም የጨረቃ መጋረድም ሰበብ ነው። እና የመሳሰሉ ሰላቶች ካሉ በማንኛውም ሰዓት ሰላት በተከለከለበት ሰዓትም ቢሆን እንኳን መስገድ ይቻላል። ለምን የተከለከለው ሰበብ የሌለው ሰላትን መስገድ ነው ይላሉ። የነ ኢማሙ ሻፊዒ ቀውል ከማስረጃ አንጻር የቀረበ ነው። ሐዲሶችን ማስታረቅ የምንችለው በዚህ መልኩ ነው። ሰበብ የሌላቸው ሰላቶች ዝም ብሎ ሙጥለቅ የሆኑ ሰላቶችን ሁለት ሁለት ረክዓ የሚሰገዱ ሰላቶችን ነቢዩ عليه الصلاة والسلام ከልክለዋል። ሰላት በተከለከለበት ሰዓት መስጊድ በምንገባበት ጊዜ እነዚህ ሰላቶችን አንሰግድም። ሰበብ ያላቸው ሰላቶች ከሆኑ ደግሞ ምንድነው እንሰግዳለን ማለት ነው። ለምን ነቢዩ عليه الصلاة والسلام እንድንሰግድ ስለፈቀዱ። ደግሞ ነቢዩ عليه الصلاة والسلام ከፈጅር በፊት የፈጅሯ ሁለት ረክዓ ያመለጠው ሰው ከፈጅር በኋላ ቀዳ ያውጣው ብለዋል። ሰበብ ስላለው ማለት ነው። ነቢዩ عليه الصلاة والسلام ከዓስር ሰላት በኋላ ይሰግዱት የነበረ የራሳቸው ኻስ የሆነላቸው ሰላት ነበራቸው። እነዚህ ነገሮችን ስንደምራቸው ሰበብ ያላቸው ሰላቶች በተከለከልንባቸው ሰዓቶችም እንኳን ቢሆን መስገድ እንችላለን ማለት ነው። እና የነ ኢማሙ ሻፊዒ መዝሀብ ጠንካራ ነው ከማስረጃ አንጻር። መስጊድ ሰላት በተከለከለበት ሰዓትም ብንገባ ተህየቱል መስጂድን ሳንሰግድ መቀመጥ የለብንም። ተህየቱል መስጂድ የጠበቀ ሱና ስለሆነ ማለት ነው። ይሄ መጀመሪያው ሐዲስ ነው። ስለ ተህየቱል መስጂድ ነበር የሚያወራው። الحديث الثاني ሁለተኛው ሐዲስ عن زيد بن أرقم ከዘይድ ብን አርቀም እንደሚዘገበው قال ዘይድ እንዲህ አለ፣ كنا نتكلم في الصلاة ሰላት ውስጥ እናወራ ነበር። يكلم الرجل صاحبه ሰውየው ጓደኛውን ያናግር ነበር። وهو إلى جنبه في الصلاة እሱም ሰላት ውስጥ አጠገቡ ሆኖ ያወራው ነበር። حتى نزلت وقوموا لله قانتين وقوموا ቁሙ لله ለአላህ قانتين ዝምተኛ ሆናችሁ የማታወሩ ሆናችሁ ቁሙ የሚለው አንቀጽ እስኪወርድ ድረስ። فأمرنا ታዘዝን፣ بالسكوت በዝምታ ታዘዝን፣ ونهينا ተከለከልን፣ عن الكلام ማውራትም ተከለከልን አለ። ይህ የዘይድ ብኑ አርቀም ሐዲስ ነው። ዘይድ ኢብኑ አርቀም ኢብኒ ዘይድን አልአንሳሪ ይባላል። አልኸዝረጂ ኸዝረጅ ነው። ከአንሳሮች ውስጥም ኸዝረጅ ነው። ከረሱል صلى الله عليه وسلم ጋር 12 ዘመቻዎችን ተሳትፏል። የመጀመሪያው ዘመቻው የኸንደቅ ዘመቻ ነው። መጀመሪያ የተሳተፈበት ዘመቻ ኸንደቅ ዘመቻ ነው። የአሕዛብ ዘመቻ ማለት ነው። አምስተኛ ዓመተ ሂጅራ ላይ የተካሄደው ዘመቻ ላይ ነው ለመጀመሪያ ጊዜ የተሳተፈው። ከዛ በኋላ አጠቃላይ 12 ዘመቻዎችን ከረሱል ሰለላሁ ዐለይሂ ወሰለም ጋር ዘምቷል። ዘይድ ማለት የዛኔ ሙናፊቆች ረሱል ዐለይሂ ሰላቱ ወሰላም ላይና ሰሐቦቻቸው ላይ ሲያሽሟጥጡ ንግግራቸውን የሰማውን ነገር ይዞ ወደ ረሱል ሰለላሁ ዐለይሂ ወሰለም ያመጣላቸው ሰሐቢይ ነው።
لئن رجعنا إلى المدينة ليخرجن الأعز منها الأذل፣ ወደ መዲና ስንመለስ የተከበረው የተዋረደውን ያወጣል ብሎ የተናገሩትን ንግግር አምጥቶ ለረሱል ሰለላሁ ዐለይሂ ወሰለም የነገራቸው ሰሐቢይ ነው። ነገር ግን አብዱላህ ኢብኑ ኡበይ ኢብኑ ሰሉል የሙናፊቆች አለቃ ይሄንን አላልኩም ብሎ በውሸት ሲምል አላህ Subhanahu Wa Ta'ala ሱረቱል ሙናፊቂንን አወረደለት። ለዘይድ ብኑ አርቀም ንግግር ማረጋገጫ ምስክር የሚሆን ሱረቱል ሙናፊቂን አወረደለት። ስለዚህ በሱ ሰበብ ሱረቱል ሙናፊቂን ወርዷል። ዘይድ ብኑ አርቀም ረዲየላሁ ተዓላ አንሁ ኩፋ ነበር፣ መጨረሻ አካባቢ ነው የነበረው። እዛው ኩፋ ላይ በ68ኛው ዓመተ ሂጅራ ነው የሞተው። የሐዲስ ዘጋቢ ይህን ይመስላል። ሐዲሱ የሚናገረው ስለምንድን ነው? ሰላት ውስጥ ማውራት ስለመከልከል የሚናገር ሐዲስ ነው። ቃለ ምን አለ? ኩና ነተከለሙ ፊ ሰላህ፣ ሰላት ውስጥ እናወራ ነበር አለ። በፊት ሰላት ውስጥ ወሬ ማውራት አንከለከልም ነበር ማለቱ ነው። يكلم الرجل صاحبه፣ ሰውየው ጓደኛውን ያናግር ነበር። وهو إلى جنبه في الصلاة፣ ሰላት ውስጥ አጠገቡ ያለውን ጓደኛውን ስለ ቤተሰብ፣ ስለ ስራ ጉዳይ፣ ስለ ተለያዩ ነገሮች ያናገረው ያወራው ነበር። ማንኛውም ሰው ሲገናኝ የሚያወራውን ወሬ ማለት ነው። ሰላት ውስጥ ሆኖ ያወሩ ነበር። حتى نزلت እስክትወርድ ድረስ وقوموا لله قانتين፣ وقوموا لله قانتين የምትለው አንቀጽ እስክትወርድ ድረስ። قانتين ማለት ያው ቁኑት ከሚለው ቃል የተወሰደ ነው። ቁኑት የሚለው ቃል የተለያዩ ማዕናዎች አሉት። ቁኑት የሚለው ቃል ከሚሰጠን ማዕናዎች ውስጥ አንዱ ታዛዥነት ነው። ጣዓ፣ ለአላህ Subhanahu Wa Ta'ala ታዛዥ መሆን፣ ወይም ደግሞ ዑቡድያ አላህን Subhanahu Wa Ta'ala መገዛት፣ ወይም ደግሞ ኹዱዕ ለአላህ Subhanahu Wa Ta'ala ታዛዥ መሆን፣ ወይም ደግሞ መተናነስ፣ ለአላህ Subhanahu Wa Ta'ala መተናነስ፣ ወይም ደግሞ አዱዓ፣ ዱዓም ሊሆን ይችላል። ሰላት ውስጥ የሚደረገው ዱዓ ቁኑት ይባላል። ወይም ደግሞ ጡሉል ቂያም ለረጅም ጊዜ መቆምም ቁኑት ይባላል። ወይም ደግሞ አስኩት ዝምታም ቁኑት ይባላል። እዚህ ጋር ለማለት የተፈለገበትም ዝምታ ነው። ወቁሙ ሊላሂ ቃኒቲን ማለት ዝም ብላችሁ ለአላህ Subhanahu Wa Ta'ala ቁሙ። ለምን ወኡሚርና ቢስኩት የሚለው ስለሚያብራራው ማለት ነው። ከዛን ጊዜ ጀምሮ በዝምታ ታዘዘን። ወኑሂና ዐኒል ከላም ማውራትም ተከለከለን። በዝምታ ታዘዝን ሲል ምንድነው? ከሰላት ንግግሮች ውጪ ያሉ ንግግሮችን እንዳንናገር ተከለከልን ነው። የሰላት ንግግሮች ደግሞ ቂራአና ዚክር ናቸው። ቁርአን መቅራት እና ዚክር ማድረግ። ከነዚህ ንግግሮች ውጪ ያሉ ንግግሮች ከሰላት አጅነቢ የሆኑ ወጥ የሆኑ ንግግሮች እንዳንናገር ተከለከልን። ወቁሙ ሊላሂ ቃኒቲን ከሚለው አንቀጽ በኋላ ማለት ነው። ስለዚህ ከዚህም ጊዜ ጀምሮ ከሰላት ውጪ ያሉ ንግግሮች ክልክል ናቸው ማለት ነው። ሰላትንም ያበላሻሉ። ሰላትንም ያበላሻሉ። ሆን ብሎ ሰላት ውስጥ ያወራ ሰው ሰላቱ እንደሚበላሽበት በዑለማዎች መካከል ኺላፍ የለም። አውቆ አንድ ሰው ሰላት ውስጥ ሆኖ አውቆ ካወራ ሰላቱ እንደሚበላሽበት ዑለማዎች ይስማማሉ። ነገር ግን የተወዛገቡት አንድ ሰው ተሳስቶ ወይንም ረስቶ ወይንም ባለማወቅ ወይም ደግሞ ለደሩራ ከተናገረ፣ ለደሩራ ማለት እየሰገደ እያለ አንድ አይነ ስውር ሰው ጉድጓድ ውስጥ ወይም ገደል ውስጥ ሊወድቅ ቢያየው የዛን ጊዜ ያንን ሰው ለማትረፍ መናገር ይችላል አይችልም? ከተናገረ ሰላቱ ይበላሽበታልስ ይበላሽበታል ወይስ አይበላሽበትም በሚለው ተኻልፈዋል። ወይም ደግሞ እየሰገደ እያለ ህፃን ልጅ ወደ እሳት ሲሄድ ካየ ያንን ህፃን ልጅ ሰዎች እንዲያድኑት መናገሩ፣ ኑና ይሄንን ልጅ ያዙት ብሎ መናገሩ ሰላቱን ያበላሽበታል ወይስ አይበላሽበትም? ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ኢማሙ አህመድ ኢብኑ ሐንበል በአንዱ ቀውላቸው ይህ ነገር ሰላትን ያበላሻል ይላሉ። አንዱ ሪዋያቸው፣ አንዱ መዝሀባቸው ይሄ ነገር ሰላትን ያበላሻል ይላሉ። አንድ ሰው ሆን ብሎም ተሳስቶም ቢያወራ ያው አንድ ነው፣ ምንም ልዩነት የለም፣ ሰላትን ያበላሻል ይላሉ። ኢማሙ አቡ ሐኒፋም ይሄንን የኢማሙ አህመድን ቀውል ይደግፋሉ። ኢማሙ ማሊክና ኢማሙ ሻፊዒ ግን አንድ ሰው ባለማወቅ ቢያወራ ወይ ረስቶ ቢያወራ ወይም ደግሞ ለደሩራ ቢያወራ ሰላቱ አይበላሽበትም ይላሉ። ለዚህም የተለያዩ ማስረጃዎችን ያቀርባሉ። ከሚያቀርቧቸው ማስረጃዎች ውስጥ ባለፈው ያሳለፍነው የዙል የደይን ሐዲስ አለ። ሱጁዱ ሰህው ላይ ያሳለፍነው ሐዲስ አለ። እዛ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰላታቸውን የጨረሱ መስሏቸው አውርተዋል። ያው ሰላት ውስጥ እንዳወሩ ነው የሚቆጠረው፣ ያው ከይፊያው ለየት ያለ ቢሆንም እንኳን ማለት ነው። ከዚህ የበለጠ ደግሞ ግልጽ ማስረጃ የሙዓዊየት ኢብኑ አልሐከም ቂሳ ወይም ታሪክ ነው። ሙዓዊያ ምን ይላል? በይነማ አና ኡሰሊ መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ከዕለታት አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየሰገድኩኝ ሳለ ኢዝ ዐጠሰ ረጁሉን ሚነል ቀውም፣ ከሰዎች ውስጥ ከሰጋጆች ውስጥ አንዱ አስነጠሰው። ፈቁልቱ የርሐሙከላህ፣ እኔ ደግሞ የርሐሙከላህ አልኩትኝ። ፈረማኒ القውሙ ቢአብሳሪሂም፣ ሰዎች በአይናቸው አፈጠጡብኝ። ፈቁልቱ ዋሱክላህ አልኩኝ።
ወይ እናቴ ትጣኝ አልኩኝ። ما شأنكم تنظرون ምን ሆናችሁ ነው የምታዩኝ ብዬም ደግሞ ድጋሚ ተናገርኩኝ። فجعلوا يضربون بأيديهم على أفخاذهم የዛኔ በእጆቻቸው ጭናቸውን ታፋዎቻቸውን እየመቱ ዝም ሊያሰኙኝ ሞከሩ። فلما رأيتهم يصمتونني لكني سكت ዝም እንደሚያሰኙኝ ሳውቅ ዝም አልኩኝ። فلما صلى رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ከሰገዱ በኋላ قال ምን አሉ? إن هذه الصلاة لا يصلح فيها شيء من كلام الناس እቺ ሰላት ከሰዎች ንግግር አንዱም አይበጃትም፣ ከሰዎች ንግግር አንዱም አይበጃትምና አትናገሩ አታውሩ ብለው ነቢዩ عليه الصلاة والسلام አስተማሩኝ አለ። እና የሰዎች ንግግር ሲባል ያው ከሰላት አጅነቢ የሆነ ወጥ የሆነ ንግግር ከቂራአና ከዚክር ውጭ የሆነ ንግግር አትናገሩ አታውሩ ማለታቸው ነው። ነቢዩ عليه الصلاة والسلام የሙዓዊየት ብን አልሐከምን ሰላት ባጢል ነው አላሉ። ሰላት ውስጥ ስላወራ ባለማወቅ ስለተናገረ ሰላቱ ተበላሽቶብሃልና ድገም አላሉትም። ግን ከአሁን በኋላ እንዳይለምደው ነው ያስተማሩት። ስለዚህ አንድ ሰው ባለማወቅ ሰላት ውስጥ ቢያወራ ችግር አይኖረውም፣ ሰላቱ አይበላሽበትም ማለት ነው። በሌላም ሐዲስ ላይ ነቢዩ عليه الصلاة والسلام عفي لأمتي عن الخطأ والنسيان وما استكرهوا عليه ብለዋል። ህዝቦቼ ተሳስተው ወይ ረስተው ወይም ደግሞ ተገደው በሰሩት ነገር አይጠየቁም ይቅር ተብሎላቸዋል ብለዋል። ስለዚህ አንድ ሰው ተሳስቶ ሰላት ውስጥ ቢያወራ ሰላት ተበላሽቷል የሚባልበት ምንም ምክንያት አይኖርም ማለት ነው። እና ሰላትን እንደዚህ አይነት ንግግሮች አያበላሹትም። በስህተት የሚወሩ ወሬዎች ወይ ተገዶ ወይም ደግሞ ባለማወቅ ወይም ደግሞ ለደሩራ ሰላት ውስጥ ቢያወራ ሰላቱ አይበላሽበትም ማለት ነው። ሰላትን የሚያበላሸው ሆን ብሎ ካወራ ነው። ሌላኛው ዑለማዎች የተወዛገቡበት ጉዳይ ሰላት ውስጥ አንድ ሰው ቢያለቅስ ወይም ደግሞ ቢያቃስት ወይም ደግሞ እህ ብሎ ምልክት ቢሰጥ ወይም ደግሞ በአፉ እየነፋ ትንፋሽ ቢያወጣ ሰላትን ያበላሻል አያበላሽም በሚል በዑለማዎች መካከል ኺላፍ ተፈጥሯል። የሐንበልያዎችና የሻፊዕያዎች መዝሀብ እነዚህ ነገሮች ሁለት ፊደል ኖሯቸው ማዕና የሚሰጡ ከሆነ ሰላትን ያበላሻሉ። ነገር ግን ሁለት ፊደሎች ያልወጡት ከሆነ እንዲሁም ማዕና የሌለው ከሆነ ሰላትን አያበላሽም አሉ። በሚያለቅስበት ሰዓት ከለቅሶ ከድምፁ ማለት ነው ሁለት ፊደሎች ተመስርተው ሁለት ፊደሎች ተጣምረው ቃል ከመሰረቱና ማዕና ያለው ቃል ከወጣ ሰላት ይበላሻል ማለታቸው ነው። እንደዛ ካልሆነ ደግሞ ሰላት አይበላሽም። በዚህ መልኩ ለይተው ነው ያስቀመጡት። ነገር ግን እነዚህ ነገሮች ንግግር አይባሉም። ማቃሰትም ንግግር አይባልም። ማልቀስም ንግግር አይባልም። እህታም መንፋትም እነዚህ ነገሮች ንግግር አይባሉም። ሰላት ያበላሻል የተባለው ንግግር እንጂ እነዚህ ነገሮች አይደሉም። እንደውም ነቢዩ ዓለይሂ ሰላቱ ወሰላም በሚሰግዱበት ሰዓት ተሰቅስቀው ያለቅሱ እንደነበረ ተዘግቧል። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ረሱል ዓለይሂ ሰላቱ ወሰላም ላይ የሚገባበት ጊዜ ነበረ። ከዕለታት አንድ ቀን ሲያንኳኳ ነቢዩ ዓለይሂ ሰላቱ ወሰላም እህ ብለው ምልክት ይሰጡ ነበር። ሰላት ላይ ከሆኑ ምን ይላል? كان لي من رسول الله صلى الله عليه وسلم مدخلان بالليل والنهار፣ በቀንና በሌሊት ረሱል ዓለይሂ ሰላቱ ወሰላም ቤት የምገባበት ሁለት ጊዜዎች ነበሩኝ አለ። فإذا دخلت عليه ስገባላቸው وهو يصلي እየሰገዱ ስገባ تنحنح እህ ብለው ድምጽ ይሰጡኝ ነበረ። ኢማሙ አሕመድ በዘገቡ ዘገባ ማለት ነው። ስለዚህ እነዚህ አይነት ነገሮች ሰላትን የሚያበላሹ ነገሮች አይደሉም። ሰላቱል ኩሱፍ ላይ ነቢዩ ዓለይሂ ሰላቱ ወሰላም ብለው ከአፋቸው ትንፋሽ በማውጣት ነፍተዋል። እና እነዚህ ነገሮች ሰላትን አያበላሹም። የሌሎች ዑለሞች አቋም ነው፣ ትክክሉም እሱ ነው። ሰላትን አያበላሹም፣ ለምን ንግግር አይባሉምና። ስለዚህ ይህ ሁለተኛው ሐዲስ ሰላት ውስጥ ስለማውራት ሁክም ነው የሚናገረው። ሰላት ውስጥ ሆን ብሎ ማውራት ሰላትን ያበላሻል። በስተት ከሆነ ደግሞ على القول الراجح ከማስረጃ አንጻር ጠንከር ባለው ንግግር ሰላትን አያበላሽም። ለምን አንድ ሰው ተሳስቶ በሚሰራው ነገር ወይም ባለማወቅ በሚሰራው ነገር ሸሪዓው ስለማይጠይቀው ማለት ነው። الحديث الثالث ሶስተኛው ሐዲስ عن عبد الله بن عمر وأبي هريرة ከዓብዱላህ ብን ዑመርና ከአቡ ሁረይራ እንደሚዘገበው عن رسول الله صلى الله عليه وسلم ሁለቱም ከረሱል ሰለላሁ ዐለይሂ ወሰለም ይዘው እንደሚያስተላልፉልን أنه قال ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إذا اشتد الحر ሙቀቱ ሲበረታ فأبردوا بالصلاة ሰላቷን አብርዷት፣ فإن شدة الحر የሙቀት ብርታት من فيح جهنم ከጀሃነም ግለት የመጣ ነውና አሉ። ይህን ሐዲስ ሁለት ሰሐቢይ ናቸው የሚዘግቡት፣ ኢብኑ ዑመርና አቡ ሁረይራ ናቸው ረዲየላሁ ተዓላ ዐንሁማ። ምንድነው የሚሉት? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ተናግረዋል። إذا اشتد الحر ሙቀቱ ሲበረታ فأبردوا بالصلاة فأبردوا بالصلاة ሰላትን አቀዝቅዟት። ሰላትን አቀዝቅዟት ማለት ዙሁር ሰላትን ማለት ነው። ምክንያቱም ሙቀት የሚበረታው ዙሁር ላይ ነው።
እና ሙቀቱ በጣም ብርቱ ከሆነ፣ ሰዎች ሰላታቸው ውስጥ ሲገቡ የሚፈታተናቸው ከሆነ፣ ሙቀቱ የሚያጨናንቃቸው ከሆነ፣ ሰላትን በኹሹዕ በአግባቡ እንዳይሰግዱ የሚከለክላቸው ከሆነ፣ በጣም በረሃማ በሆኑ ቦታዎች ላይ፣ ሙቀታቸው በጣም በሚበረታባቸው አካባቢዎች ላይ፣ አገራችን ላይ እንደ አፋር አካባቢ አይነት ያለው አይነት ሙቀት ሲሆን ዙሁር ሰላት ላይ ሙቀቱ በዚህ መልኩ ሲበረታ ምናሉ? ሰላትን አቀዝቅዙት። አቀዝቅዙት ማለት ሙቀቱ ቀዝቀዝ ወደሚልበት፣ በረድ ወደሚልበት ጊዜ ሰላቱን ገፋ አድርጉትና በዛን ሰዓት ስገዱ ማለት ነው። فإن شدة الحر የሙቀት ብርታት من فيح جهنم ከጀሃነም ግለት ነውና፣ የሙቀት ብርታት ከጀሃነም ግለት ነው። ጀሃነም ስትግል ነው እኛን ሙቀቱ የሚያጨናንቀን ማለታቸው ነው ነብዩ عليه الصلاة والسلام። ከዚህ ሐዲስ ደግሞ የምንማረው ነገር ምንድነው? ዙሁር ሰላት ሙቀት የሚበረታባቸው ጊዜዎች ወይም ደግሞ አካባቢዎች ዙሁር ሰላትን ወደ ኋላ ዘግየት ማድረጉ ተወዳጅና በላጭ እንደሆነ ነው ከሐዲሱ የምንማረው። ነብዩ عليه الصلاة والسلام ያሉት ይሄንን ነው። ስለ ሰላት መዋቂት በምንናገርበት ክፍል ላይ ከስራዎች ሁሉ በላጩ ሰላትን በመጀመሪያው ጊዜ መስገድ ነው ብለን ነበር። ነገር ግን ይህ የሚሆነው አስሉ ነው። ይህ የሚሆነው አስሉ ላይ ነው። ለምሳሌ ፈጅርን በመጀመሪያው ጊዜ መስገድ በላጭ ነው። ዙሁርም በመጀመሪያው ጊዜ መስገድ በላጭ ነው፣ ሙቀቱ ካልበረታ ማለት ነው። ሙቀቱ በሚበረታበት ሰዓት ግን ማዘግየቱ ነው በላጭ የሚሆነው ማለት ነው። ማዘግየቱ ነው በላጭ የሚሆነው አሁን ነብዩ عليه الصلاة والسلام እንደሚያዙን ማለት ነው። አስር ሰላትም በመጀመሪያው ጊዜ መስገድ ነው በላጩ። መግሪብም በመጀመሪያ ጊዜ መስገድ ነው በላጩ። ዒሻ ሰላት ግን ማዘግየቱ ነው በላጩ። ማዘግየቱ እስከ ثلث الليل الأول ማዘግየቱ ነው በላጭ የሚሆነው ማለት ነው። እና ዙሁር ሰላት ሙቀት በሚበረታባቸው አካባቢዎች ላይ ወይም ደግሞ ሙቀት በሚበረታባቸው ጊዜዎች ላይ ወደ ኋላ ዘግየት አድርጎ መስገዱ በላጭ እንደሆነ ነው ከሐዲሱ የምንማረው። በሌላ ሐዲስ ላይ ኢማሙ ቡኻሪና ሙስሊም በዘገቡት ዘገባ ከአቡ ዘር ማለት ነው رضي الله عنه ምን ይላል? كنا في سفر مع النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ጋር ጉዞ ላይ ነበርን። فأراد المؤذن أن يؤذن للظهر ሙአዚኑ ለዙሁር ሰላት አዛን ማለት ፈለገ። فقال النبي عليه الصلاة والسلام أبرد አሉት፣ አቀዝቅዝ አሉት። ثم أراد أن يؤذن ከዛ አሁንም አዛን ለማለት ፈለገ። فقال له أبرد አሁንም አቀዝቅዝ አሉት። حتى رأينا فيء التلول የዳገቶችን ጥላ እስክናይ ድረስ ነቢዩ عليه الصلاة والسلام ሰላቱን ወደ ኋላ አዘገዩት። ስለዚህ ምን ያህል ጊዜ ነው መዘግየት ያለበት ከተባለ አጥሮች ጥላቸው ወጣ እስከሚል ድረስ፣ ሰዎች በአጥር ስር እንኳን መመላለስ በሚችሉበት መልኩ ጥላ በሚኖርበት ሰዓት ነው መሰገድ ያለበት ማለት ነው። በዛ መልኩ ነው መሰገድ ያለበት። ጥላ እስከሚኖራቸው ድረስ፣ ነገራቶች ጥላ እስከሚኖራቸው ድረስ ሰላቱን መዘግየት አለበት ወደ ኋላ። ይህ ነው ነብዩ عليه الصلاة ይሄንን ነው ነብዩ عليه الصلاة والسلام እያዘዙ ነው ያሉት። እና ምንድነው ከዚህ የምንረዳው ነገር? ሰላትን ዝም ብሎ ከመስገድ ይልቅ ኹሹዓችንን ሊያሟላለን የሚችለውን ነገር አሟልተን መስገዱ የተሻለ ይሆናል። ሐታ ይሄ የመጀመሪያውን የሰላትን ጊዜ የሚያስመልጠን ቢሆንም እንኳን አዘግይተንም ቢሆን ሰላታችንን በኹሹዕ መስገዱ በላጭ ይሆናል። አዘግይተንም ቢሆን ሰላታችንን በኹሹዕ መስገዱ በላጭ ይሆናል ማለት ነው። ለምን? ኹሹዕ የሰላት ዋናው ሩሑ ነው፣ ዋናው መቅኔው ነው። እና ኹሹዕ የሌለው ሰላት ዝም ብሎ ከመስገድ ኹሹዕ ያለው ሰላት መስገድ በላጭ ነው። ኹሹዕ ያለውን ሰላት ለመስገድ የመጀመሪያውን የሰላት ጊዜ የሚያስመልጠን ቢሆንም እንኳን ዘግየት አድርገን በመሃለኛው ጊዜ ወይም በመጨረሻኛው ጊዜ ሰላትን በኹሹዕ መስገዱ በላጭ ነው። ለዚህ ነው ከአሁን በፊትም እንዳሳለፍነው አንድ ሰው ሽንት ወጥሮት ወይም ደግሞ በጣም ርቦት ምግብ ቀርቦለት ሰላት መስገድ የለበትም የተባለው። ለምንድን ነው? በጣም ሽንት ወጥሮት የሚሰግደው ሰላት ያለ ኹሹዕ የሚሰገድ ሰላት ነው። በጣም ተርቦ የሚሰግደው ሰላት ያለ ኹሹዕ የሚሰገድ ሰላት ነው። ስለዚህ ኢቃም እንኳን እየተባለ ምግቡን ይጨርስ ነው ያሉት ነብዩ عليه الصلاة والسلام። ምግቡን ጥሎ ለሰላት አይምጣ። ለምን? በዛ መልኩ መጥቶ የሚሰግደው ሰላት ያለ ኹሹዕ ስለሚሆን ማለት ነው። እዚህ ጋም መልእክቱ ያው ነው። ዙሁርን በመጀመሪያው ሰዓት እንስገደው ብንል ሙቀቱ በጣም ሲበረታ ያለ ኹሹዕ ነው የምንሰግደው። ስለዚህ ኹሹዓችንን አተን በመጀመሪያው ሰዓት ላይ ከምንሰግድ የመጀመሪያውን ጊዜ አተን ዘግየት አድርገን ሰላታችንን በኹሹዕ ብንሰግድ በላጭ ነው። እና ሙቀት የሚበረታባቸው ቦታዎች ላይ ዙሁር ሰላት ዘግየት ተደርጎ ነገራቶች በደንብ ጥላ እስከሚኖራቸው ድረስ ተደርጎ ይሰገዳል ማለት ነው። الحديث الرابع አራተኛው ሐዲስ عن أنس بن مالك رضي الله تعالى عنه ከአነስ ብን ማሊክ እንደሚዘገበው قال قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ አሉ፣ من نسي صلاة ሰላትን የረሳ ሰው فليصلها إذا ذكرها ያስታወሳት ጊዜ ይስገዳት አሉ። لا كفارة لها ሌላ ማካካሻ የላትም إلا ذلك ከዚህ በስተቀር። وأقم الصلاة ሰላትን ስገድ لذكري ስታስታውሰኝ ሰላትን ስገድ ይላል አላህ سبحانه وتعالى። ولمسلم ሙስሊም በሚዘግቡ ዘገባ من نسي صلاة ሰላትን የረሳ ሰው أو نام عنها ወይንም ከሰላቱ የተኛ ሰው ማለትም በእንቅልፍ ምክንያት ሰላቱ ያመለጠው ሰው فكفارتها ማካካሻዋ أن يصليها إذا ذكرها ያስታወሳት ጊዜ መስገዱ ነው ማካካሻዋ አሉ ነብዩ عليه الصلاة والسلام። ይህ የአነስ ኢብኑ ማሊክ ሐዲስ ደግሞ የሚናገረው ሰላት ያመለጠው ሰው ቀዳ ማውጣት እንዳለበት ነው። ነገር ግን እዚህ ጋር ሁለት ምክንያቶች ናቸው የተጠቀሱት። አንደኛው ምክንያት ወይም ደግሞ ዑዝር መርሳት ነው። ያው የሰው ልጅ ይረሳል። በመርሳት ምክንያት በሆነ ነገር busy ሆኖ ሰላቱን ረስቶ ሰላቱ ያመለጠው ሰው ልክ ሲያስታውስ እንዳልሰገደ ሲያውቅ ወዲያውኑ መስገድ አለበት። ሁለተኛው ምክንያት ደግሞ እንቅልፍ ነው። አንድ ሰው እንቅልፍ ወስዶት ሰላቱ ያመለጠው ከሆነ ሲነቃ ምን ማድረግ አለበት? ሰላቱን ቀዳ ማውጣት አለበት፣ መስገድ አለበት ማለት ነው። ሰላቱን ቀዳ የሚያወጣው መቼ ነው? ወዲያውኑ ነው ወይስ ትንሽ ዘግየት ይላል? አብዛኛው ዑለሞች እንደሚሉት ወዲያውኑ መሆን አለበት። ኢማሙ አቡ ሐኒፋ፣ ማሊክና ኢማሙ አህመድ ወዲያውኑ ነው ቀዳ ማውጣት ያለበት ይላሉ። ኢማሙ ሻፊዒ ደግሞ ወዲያውኑ ቀዳ ቢያወጣው ጥሩ ነው፣ ግን ትንሽ ዘግየት ቢያደርገው ደግሞ ችግር የለበትም። ለምን ነቢዩ عليه الصلاة والسلام አንድ ጊዜ ጉዞ ላይ ያሉ ፈጅር ሰላት ሲያመልጣቸው ፈጅር ሰላት በእንቅልፍ ምክንያት አመልጧቸው ፀሐዩ ነበር የቀሰቀሳቸው። ልክ ፀሐዩ ሲቀሰቅሳቸው በጣም ነግቷል፣ ጊዜው እንደውም ሄዷል፣ ወደ ዱሃ ሰዓት አካባቢ ሆኗል። ከዛም እንዳያደርጉት ነብዩ عليه الصلاة والسلام እዛው ቦታ ላይ አልሰገዱም። ይሄ ሸይጣን የሰፈረበት ቦታ ነውና ኑ ከዚህ ቦታ እንንቀሳቀስ ብለው ከዛ ቦታ ተንቀሳቅሰው ራቅ ብለው ነው የሰገዱት። አዛን ተብሎ ኢቃም ተደርጎ ቀስ ብሎ ነው የተሰገደው። ስለዚህ ወዲያውኑ መስገዱ ግዴታ አይደለም ይላሉ ኢማሙ ሻፊዒ። ወዲያውኑ ቢሰገድ ጥሩ ነገር ግን አሁን ነብዩ عليه الصلاة والسلام ያዘገዩትን ያህል ማዘግየት ደግሞ ችግር የለበትም ይላሉ። ከማስረጃ አንፃር ይሄ ትክክል ነው። ነገር ግን ማዘግየት ይቻላል ሲባል ለምሳሌ አንድ ሰው ፈጅር ሰላት በእንቅልፍ ምክንያት አምልጦት ሲነቃ የፈጅር ሰላት ጊዜ ሄዷል፣ ፀሐይ ወጥታለች። አይ በቃ አንደኛዬም በኋላ ሰግደዋለሁ ብሎ በዛው እንቅልፍ መለጠጥ የለበትም። ተነስቶ ውዱ አድርጎ መስገድ አለበት። ኢማሙ ሻፊዒ ያሉትም ይህንን አይደለም። አንዳንድ ሰዎች ይህንን በተሳሳተ መልኩ ተረድተውት ፀሐይ ከወጣባቸው በቃ ፈጅር ሰላትን ከዙሁር ጋር አንድ ላይ ሰግደዋለሁ ብሎ በዛን ሰዓት የሚሰግድ አለ። ይሄ ትክክል አይደለም። ኢማሙ ሻፊዒም ያሉት ይህንን አይደለም። ወዲያውኑ መስገድ ግዴታ አይደል አይሆንበትም ሲሉ ትንሽ ከዛ ቦታ መለወጥ ከፈለገ ወይም ደግሞ ሌላ የሆነ አጠር ያለች ሐጃ ካለችበት ከሰላቱ ጋር የተያያዘ ሐጃ ማለት ነው፣ ያንን ነገር እስከሚያሳካ ድረስ ትንሽ ቢያዘገየው ችግር የለበትም ለማለት እንጂ አሁን አንዳንድ ሰዎች እንደሚያደርጉት ሰላትን ወደ ዙሁር አስጠግቶ ወይም ደግሞ ዙሁርን ወደ ዐስር አስጠግቶ ይሰግዳል ማለት አይደለም። ያን አይደለም። ስለዚህ አብዛኛው ዑለሞች የተናገሩት ንግግር ወዲያውኑ መሰገድ አለበት የሚለው ንግግርና ኢማሙ ሻፊዒ ብዙም የተራራቀ ንግግር አይደለም ማለት ነው። ወዲያውኑ ቀዳ መውጣት አለበት። መን ነሲየ ሰላተን ሰላትን የረሳ ሰው فليصلها إذا ذكرها ያስታወሳት ጊዜ ይስገዳት። ልክ ትዝ ሲለው ወዲያውኑ መስገድ አለበት ማለት ነው። ያው ወዲያውኑ ስንል አሁን ያልናት ያህል ክፍተት ደግሞ ቢኖርም ችግር የለውም ማለት ነው። ولا كفارة لها ከፋራም የላትም ማካካሻ የላትም إلا ذلك ከዚህ በስተቀር ሌላ ከፋራ የለውም። በቃ ከዚህ ውጪ ምንም ማድረግ አይችልም። ለምን ሆን ብሎ ያደረገው ነገር አይደለም፣ ረስቶት ነው። ስለዚህ ሲያስታውሰው መስገድ ነው፣ ሌላ ነገር አይፈለግበትም ማለት ነው። አላህም በቁርአን ላይ وأقم الصلاة لذكري እኔ ስታስታውሰኝ ሰላት ስገድ ነው ያለ አላህ Subhanahu Wa Ta'ala። ስታስታውሰኝ ስገድ። ስለዚህ ረስተህ ነበረ ስታስታውስ ስገድ ነው። የአያውም ተፍሲር ከሁለቱ አንዱ ተፍሲር ይሄ ነው። ሌላም ተፍሲር አለው። وأقم الصلاة لذكري እኔን ለማስታወስ ሰላት ስገድ የሚልም ተፍሲር ተሰጥቶታል። ሁለቱም ማዕናዎች ተፍሲሮች ትክክል ናቸው። ሁለተኛው የኢማም ሙስሊም ሪዋያ ላይ ደግሞ የሚለው من نسي صلاة ሰላትን የረሳ ሰው أو نام عنها ወይንም ከሰላቱ የተኛ ሰው በእንቅልፍ ምክንያት ያመለጠው ሰው ማለት ነው። فكفارتها ማካካሻው أن يصليها إذا ذكرها ያስታወሰ ጊዜ መስገዱ ነው። ያስታወሳት ጊዜ መስገዱ ነው። ያው አላህ Subhanahu Wa Ta'ala لا يكلف الله نفسا إلا وسعها ብሏልና አንድ ሰው በእንቅልፍ ምክንያት ሰላቱ ካመለጠው ምንድን ማድረግ ያለበት? ልክ ሲነሳ ወዲያውኑ መስገድ ያለበት። ግን እንቅልፉ ላይ እሱ ራሱ ተፍሪጥ ያላደረገ ያጠፋ መሆን የለበትም። ለምሳሌ ሆን ብሎ አዘግይቶ የሚተኛ ከሆነ አምሽቶ የሚተኛ ከሆነና በዛ ምክንያት ፈጅር ሰላት የሚያመልጠው ከሆነ ጥፋተኛው እሱ ራሱ ነው። ሰላቱ በእንቅልፉ ምክንያት አመለጠው አይባልም። በራሱ ምክንያት ነው ሰላቱ ያመለጠው። ለምን በጊዜ ለመነሳት በጊዜ መተኛት ነበረበት። በጊዜ ሳይተኛ በራሱ ምክንያት አምሽቶ ከዛ ፈጅር ሰላት ያመለጠው ከሆነ ተጠያቂ ይሆናል። ነገር ግን እሱ የሚገባውን ነገር የሚፈለግበትን ነገር አሟልቶ በጊዜ ተኝቶ የሚቀሰቅሰው ሰውም አድርጎ ወይም ደግሞ alarm ሞልቶ ተኝቶ ከዛ እንቅልፍ ከወሰደውና ሳይነቃ ቢቀር ተጠያቂ አይሆንም። ከአቅሙ በላይ የሆነ ነገር ስለሆነ لا يكلف الله نفسا إلا وسعها ስለሆነ ማለት ነው። እንግዲህ ከዚህ ሐዲስ የምንማረው ነገር ምንድነው? በእነዚህ ሁለት ምክንያቶች ሰላት ያመለጡት ሰው ያንን ሰላት ቀዷ ማውጣት ግዴታ እንደሚሆንበት ነው። ነገር ግን ሆን ብሎ ሰላትን የተወሰው ያንን ሰላት ቀዷ ማውጣት አለበት የለበትም? አብዛኛው ዑለሞች አራቱ አኢማዎች ኢማሙ አቡ ሐኒፋ፣ ማሊክ፣ ሻፊዒና ኢማሙ አሕመድ ቀዷ ማውጣት አለበት ይላሉ። ሆን ብሎ የተወው ሰው ሰላቱን ቀዷ ማውጣት አለበት። ያው ቅጣቱም ይጠብቀዋል። ሆን ብሎ በመተው ቅጣቱ ይጠብቀዋል። ሰላቱን ግዴታም ደግሞ መወጣት አለበት። ለምን እዚህ ጋር ሁለት ነገሮች ናቸው ያሉት። አንደኛው ሰላትን ጊዜውን ማሳለፉ አንድ ጥፋት ነው። ሁለተኛው ሰላትን መተው በራሱ ደግሞ ሁለተኛ ጥፋት ነው። ስለዚህ ሁለት ጥፋቶች ስላሉ ሁለቱንም አንዱ አንዴ ተከስቷል ብሎ ሁለተኛውን መተው የለበትም። ጊዜውን ቢያልፍም ሰላቱን መፈጸም አለበት። ለምን? የአላህ Subhanahu Wa Ta'ala ዕዳ ነውና የአላህን ዕዳ መክፈል አለበት። ጊዜውን በማሳለፉ ደግሞ አላህ Subhanahu Wa Ta'ala ይጠይቀዋል። ተውባ ይጠበቅበታል። ተውባ ማድረግ አለበት ማለት ነው። ስለዚህ አብዛኛው ዑለሞች ሆን ተብሎ የተተው ሰላቶች ቀዳ መደረግ አለባቸው የሚል አቋም አላቸው። የተወሰኑ ዑለሞች ደግሞ እና ኢማሙ ኢብኑ ተይሚያና ኢማሙ ኢብኑል ቀይምም የሚደግፉት ቀዳ ማውጣት የሚባል ነገር የለም። አንድ ሰው ሆን ብሎ ሰላቱን ከተወ ቀዳ ማውጣት የሚባል ነገር የለም፣ ተውባ ብቻ ነው የሚጠበቅበት። ለምን? ሰላት ብሎ ማለት إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ ጊዜ ገደብ ያላት ግዴታ ናት። ያንን ጊዜ ገደብ ሆን ብሎ አንድ ሰው ካሳለፈው ጊዜ ወጥቷል። ከሱ የሚፈለገው ነገር ተውባ ማድረግ እንጂ ቀዳ ማውጣት አይደለም። ቀዳ ማውጣት የሚባል ነገር የለም። ቀዳ ማውጣት የሚኖረው አንድ ሰው በእንቅልፍ ምክንያት አምልጦት ከሆነ ወይም ደግሞ ረስቶ አምልጦት ከሆነ ነው ሐዲሱ ላይ እንደተነገረው። ከዛ ውጪ ግን ሆን ብሎ ሰላት የተወሰው ቀዳ አውጣ የሚባል ነገር አይኖርም ነው የሚሉት። ያው በዑለማዎች መካከል የሚመስል ኺላፍ አለ። አብዛኛው ዑለሞች ያሉት ነገር ለጥንቃቄ ጥሩ ነው። ለምን ብንሰግደው ብናደርገው ያን ነገር ብንፈጽመው አንድ ከተጠያቂነት እንወጣለን፣ ሁለት ደግሞ ከማስረጃም አንፃር ስንመለከተው የነሱ ለሐቅ የቀረበ ሆኖ እናገኘዋለን። ለምን ሰላት በእያንዳንዱ ሙስሊም ላይ ሸርጦችን በሚያሟላ ሰው ላይ ማለት ነው ግዴታ የሆነ ነገር ነው። የአላህ Subhanahu Wa Ta'ala ዕዳ ነው ማለት ነው። ስለዚህ ይሄንን ሰላት ጊዜው ሲያልፍበት ያ ሰው ቀዳ ማውጣት አለበት። ለምሳሌ ረመዳን ጾምን ማየት እንችላለን። አንድ ሰው ሆን ብሎ የረመዳንን ጾም ሳይጾም ቢቀር ምን ነው የሚፈለግበት? ተውባ ማድረግ ሲፈልግ እነዛ ቀናቶችን ቀዳ ማውጣት አለበት። ቀናቶችን ቀዳ ማውጣት አለበት። ዘካ ላይም ብንመለከት እንደዚሁ አንድ ሰው ለብዙ ዓመታት ሆን ብሎ ዘካን ያሳለፈ ከሆነና ኋላ ላይ ተውባ ማድረግ ከፈለገ እነዛ ዓመቶችን ዘካ መክፈል አለበት። ግዴታ ነው፣ የአላህ Subhanahu Wa Ta'ala ዕዳ ስለሆነ ማለት ነው። ከዛ አንፃር ስንመለከተው አንድ ሰው ሆን ብሎ ያመለጡት ሰላቶችን ወይም ደግሞ አውቆ የተዋቸው ሰላቶችን ቀዳ ማውጣት ግዴታ ይኖርበታል። በምን መልኩ ነው ቀዳ የሚያወጣው? ያው ሰው በሚችለው መልኩ ከእያንዳንዱ ሰላት ጋር ያመለጠውን ሰላት የሚያውቅ ከሆነ ከፈጅሩ ጋር ፈጅሩን፣ ከዙሁር ጋር ዙሁሩን እያደረገ በዛ መልኩ ቀዳ ያወጣል የሚሉት። በሌላ መንገድ ከቻለም ደግሞ ቀዳ ማውጣት አለበት ማለት ነው። ሁሉንም በአንድ ቀን ደግሞ ቀዳ ማውጣት አውጣ አይባልም። ለምን? ከአቅሙ በላይ ስለሚሆን የብዙ ዓመታት ሰላት ያለበት ሰው በአንድ ቀን ቀዳ አውጣ አይባልም። በሚችለው መልኩ በየጊዜው የተወሰኑትን እያለ እየቆጠረ ሁሉንም እስከሚጨርስ ድረስ ቀዳ ያወጣል ማለት ነው፣ አብዛኛው ዑለሞች በሚሉት መሰረት። الحديث الخامس አምስተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ብን ዓብድላህ እንደሚዘገበው أن معاذ بن جبل ሙዓዝ ብን ጀበል كان يصلي مع رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم ጋር አብሮ ይሰግድ ነበር። عشاء الآخرة የመጨረሻዋን ዒሻ ከረሱል ጋር አብሮ ይሰግድ ነበር። ثم يرجع إلى قومه ከዛ ወደ ህዝቦቹ ይመለስና فيصلي بهم ያሰግዳቸዋል። تلك الصلاة ያችኑ ሰላት ህዝቦችን ያሰግድ ነበረ። ይሄ የሙዓዝ ብን ጀበል ሐዲስ ነው። ከአሁን በፊትም ከዚህ ጋር ተቀራራቢ የሆነ ሐዲስን አሳልፈናል። ምንድነው የሚለው? ሙዓዝ ብን ጀበል رضي الله عنه ዒሻ ሰላትን ከረሱል صلى الله عليه وسلم ጋር አብሮ ይሰግዳል። ዒሻ الآخرة ማለት ዒሻ ሰላት ነው።
ዒሻ አልኡላ መግሪብ ነው። እዚህ ጋር ዒሻ አልአኺራ የተባለው ዒሻ ሰላትን ከረሱል ሰለላሁ ዐለይሂ ወሰለም ጋር ይሰግድ ነበር። ከዛ ወደ ህዝቦቹ ሲመለስ ደግሞ ወደ ቤተሰቦቹ ወደ ሰፈሩ ማለት ነው። የሰፈሩም ኢማም እሱ ስለነበረ ዒሻ ሰላትን ያሰግዳቸዋል። እና ያው ሰላትን ያስረዝምባቸው ስለነበረ ነቢዩ ዓለይሂ ሰላቱ ወሰላም እንዳያስረዝም ያው ምክር ሰጥተውታል። ካሁን በፊት ባሳለፍነው መልኩ ማለት ነው መሰረት ካሁን በፊት ባሳለፍነው መሰረት እንዳያስረዝምባቸው ነቢዩ ዓለይሂ ሰላቱ ወሰላም መክረውታል። ይህ ሐዲስ እዚህ ጋር የመጣበት ምክንያት ኢማምና ማእሙም ንያቸው ቢለያይ አንዱ በአንዱ ላይ ማሰር ይችላል ወይ ነው። ኢማምና ማእሙም ንያቸው ቢለያይ አንዱ በአንዱ ላይ ማሰር ይችላል ወይ? ለምሳሌ ኢማሙ የሚሰግደው ሱና ከሆነ ማእሙም የሚሰግደው ፈርድ ከሆነ አብሮ ማሰር ይችላሉ ወይ? በተቃራኒው ደግሞ ኢማሙ የሚሰግደው ፈርድ ሆኖ ማእሙም የሚሰግደው ሱና ከሆነስ አሁንስ መስገድ ይችላል ወይ? ይህ ጉዳይ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ኢማሙ ማሊክ እና ኢማሙ አቡ ሐኒፋ እንደዚህ አይነት ሰላት ተቀባይነት የለውም ይላሉ። በተለይ ፈርድ የሚሰግድ ሰው ሱና በሚሰግድ ሰው ጀርባ መስገድ አይችልም ይላሉ። ተቀባይነት አይኖረውም። ለምን? إنما جعل الإمام ليؤتم به فلا تختلفوا عليه ስለተባለ ኢማም የተመደበው ሰዎች እንዲከተሉት ነው፣ ኢማሙን አትወዛገቡት ስለተባለ የኢማሙና የማእሙሙ ንያ ተመሳሳይ መሆን አለበት ይላሉ። ሌሎች ዑለሞች ደግሞ እነ ኢማሙ ሻፊዒ እነ ኢማሙ አሕመድ በአንዱ ሪዋያቸው የመጀመሪያው ሪዋያ ከነ ኢማሙ አቡ ሐኒፋ ጋር ነው። በኢማሙ አሕመድ በሁለተኛው ሪዋያቸው እና ኢማሙ ሻፊዒ እና ሌሎች ዑለሞችም የንያዎች መለያየት ምንም የሚፈጥረው ነገር የለም፣ ባይሆን ሰላቶቹ ዛሂራቸው ማለት ውጫዊ እንቅስቃሴያቸው እኩል መሆን አለበት፣ ተመሳሳይ መሆን አለበት። ይህ ማለት ነው ጀናዛ ሰላት በሚሰግዱ ሰው ላይ ዙሁር ሰላትን አስሮ መስገድ አይቻልም። ለምን? ጀናዛ ሰላት ሩኩዑም ስጁድም ስለሌለው ማለት ነው። ወይም ደግሞ ኩሱፍ ሰላት ላይ ፈጅር ሰላትን ማሰር አይቻልም። ኩሱፍ ሰላት እያንዳንዱ ቅያም እያንዳንዱ ረክዓ ላይ ሁለት ቅያም፣ ሁለት ሩኩዕ፣ ሁለት ስጁድ ስላለ ማለት ነው። ኢንሻአላህ ተዓላ እንደርስበታለን። ለየት ያለ ነው። እዛ ላይ ማሰር አይቻልም። ግን ሰላቶቹ እንቅስቃሴያቸው ተመሳሳይ ተቀራራቢ እስከሆነ ድረስ የንያዎች መለያየት የሚፈጥሩት ነገር ስለሌለ ማሰር ይቻላል። ለምሳሌ ዓስር ሰላት የሚሰግድ ሰው እንትን ዙሁር ሰላት የሚሰግድ ሰው ዓስር ሰላት ከሚሰግድ ሰው ጋር አብሮ መስገድ ይችላል። ይሄኛው የሚነየተው ዙሁር ነው፣ ይሄኛው የሚነየተው ዓስር ነው። ሱና ሰላት የሚሰግድ ሰው ፈርድ ሰላት ከሚሰግድ ሰው ጋር ነይቶ አብሮ መግባት ይችላል። ፈርድ ሰላት የሚሰግድ ሰው ሱና ሰላት ከሚሰግድ ሰው ጋር አብሮ ገብቶ መስገድ ይችላል ማለት ነው። ችግር የለውም። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር ዒሻ ሰላትን ሰግዶ ይመጣል። ዒሻን ሰግዷል ማለት ነው። ወደ ሰፈሩ ሲመጣ ቤተሰቦቹ ወይም ደግሞ ህዝቦቹ የሚያሰግደው ዒሻን ሰላት ነው። እሱ ግን ዒሻ ሰላት ሰግዷል። ስለዚህ አሁን ድጋሚ የሚሰግደው ሰላት ለሱ ሱና ነው የሚሆነው፣ ለህዝቦቹ ደግሞ ፈርድ ነው የሚሆነው። ስለዚህ እነሱ ፈርድ እየሰገዱ ሱና ከሚሰግደው ከሙዓዝ ጋር ሰላታቸውን አስረዋል ማለት ነው። በተቃራኒውም ደግሞ እንደሚቻል የሚናገሩ ብዙ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ምን አሉ? አንዳችሁ ሰፈሩ ሰግዶ ፈርዱን ሰላት ማለት ሰፈሩ ሰግዶ ሲመጣ መስጊድ ውስጥ እየተሰገደ ከደረሰ ይግባ። ለምን የመጀመሪያው ፈርድ ይሆንለታል፣ የሁለተኛው ደግሞ ሱና ይሆንለታል ብለዋል። ያው መስጊድ ውስጥ የሚሰገደው ሰላት ፈርድ ነው። እሱ ደግሞ አስሮ የሚገባው ሰላት ሱና ነው የሚሆነው። ፈርድ ከሚሰግደው ሰው ጋር ሱና መስገድ ይቻላል ማለት ነው። ሁለት የተለያዩ ፈርድ ሰላቶችንም አንዱ ከአንዱ ጋር ማሰር ይቻላል ብለናል። ዙሁር ሰላት ያመለጠው ሰው ዓስር ሲሰገድ ከገባ ምን ያደርጋል? ያስራል ሰላቱን። ግን የሚነይተው ዙሁር ነው። ለኢማሙ ደግሞ እና ሌሎች ማእሙሞች ዓስር ሰላት ነው የሚሆነው። እና የንያዎች መለያየት ምንም የሚፈጥረው ነገር የለም። إنما جعل الإمام ليؤتم به ደግሞ የተባለው ዛሂር በሆነው እንቅስቃሴ ነው። ኢማም የተመደበው እንድትከተሉ ሲባል ያው በእንቅስቃሴ ነው። ሩኩዕ ሲያደርግ አብራችሁ ሩኩዕ አድርጉ፣ ሲነሳ አብራችሁ ተነሱ። ያው እንቅስቃሴያችሁ ከኢማሙ የተለየ አይሆን ማለት እንጂ ንያን አይመለከትም። ንያና ቂራአን ውስጣዊ የሆኑ ነገሮችን አይመለከትም ማለት ነው። እና የንያዎች መለያየት አንዱ ከአንዱ ጋር ሰላቱን አስሮ እንዳይሰግድ የሚከለክሉ አይሆንም ማለት ነው። እና ኢማሙ ሻፊዒ ያሉት ቀውልም እዚህ ጋር ጠንካራ ሆኖ እናገኘዋለን። ሐዲሶቹ አላለቁም፣ ግን ደርሳችን ጊዜው ስላበቃ የዛሬውን እዚህ ላይ እናበቃለን። የሚቀሩትን ደግሞ ኢንሻአላሁ ተዓላ በቀጣዩ ክፍል የምናያቸው ይሆናል። ሀዛ ቢላሂ ተውፊቅ።